ተመለስ ተመለስ። አቤል አይኖቹን የግዕዙ ፊደላት ላይ ተክሎ ፎጣውን ተከናንቦና ቀጥ ብሎ ቆሞ ዙሪያውን በባልንጀሮቹ ተከቦ እነሱ ተቀምጠው እሱ ተፈታኝ ሆኖ ቆሟል። የባልንጀሮቹ አይኖችም እሱ ላይ ተተክለዋል። የኔታን ትዕዛዝ በአግባቡ ለመፈጸም ተመለስ ሲሉት መልሶ ዳዊቱን ሲደግም ቆየ። ሆኖም ፈተናው መሃል መቁነጥነጥ አበዛ። ተማሪዎቹም እየተንሾካሾኩ ምን ሆኗል? ምን ያቁነጠንጠዋል? የሚሉ ድምጾች ይሰማሉ። ቢሆንም ግን የእሱን ችግር አይፈታለትም። የእግር ጣቱ ውስጥ የገባችው ሙጀሌ ሰላሙን ነስተዋለች። እግሩን ወደ ላይ አንስቶ ቢያከው ደስ ይለው ነበር፣ ግን አይችልም። ካልጠፋ ቀን ዛሬ ያለ ይመስለኛል በልቡ። ከጀርመን ድረስ የመጣው በግዕዝ ቋንቋና በቆሎ ተማሪዎች ላይ ተመስርቶ ድርሰት ለመስራት ነበር። ይሁንና ራሱንም እነሱንም ሆኖ መማርና ኑሯቸውን መኖር ጀምሮ ነበር። ከመጣበት ቀን ጀምሮ አብሯቸው ስለነበር አነጋገሩና አለባበሱ፣ አመጋገቡም ጸሎቱም ጭምር እነሱን ይመስላል። የዛሬው ግን ተለየበት። ሙጀሌን ሲያወሩ እንጂ ደርሶበት ስለማያውቅ እንደ መርፌ ሲጠቀጥቀው፣ የኔታ ፊት ሲቁነጠነጥ እውነቱን ለመናገር ጉራግኛ በስሱ እንደመጨፈር ይመስላል። አንድ እግሩን ሌላኛው ላይ ጫፍ ላይ ደርቦ ሲያሽ ሲያሽ የኔታ ምንድን ነው አሉት። አላውቅም፣ ጠቀጠቀኝ የኔታ ጠቀጠቀኝ። የኔታ ነገሩ ገብቷቸው ልጆች በሉ እግሩ ላይ ሙጀሌ ገብታለችና አውጡለት ሲሉ ትዕዛዝ ሰጡ።